ተማሪዎች መማር ያስከብራል፣ ሀገርን ያኮራል። ሰላም፣ ምን ፈልገህ ነው?
የስራ ቅጥሩን አንብቤ ነበር የመጣሁት።
እስቲ ራስህን አስተዋውቅ።
ሳሚ ዮሐንስ እባላለሁ። በአዲስ አበባ ዩኒቨርሲቲ በ human resource የመጀመሪያ ዲግሪ ሲኖረኝ ሁለተኛ ዲግሪን ደግሞ በ business management ተመርቄያለሁ።
እኔ የምልህ ስራ በእግርህ ነው እንዴ የምትፈልገው?
አዎ፣ የባስ ስለማይገኝ በእግሬ ነው የምፈልገው።
እግርህ ግን በጣም በጣም ተጎድቷል። እስኪ ራቅ በልና ያቋረጥከውን ቀጥልልኝ። እንደዚህ ደገፍ ነገር በል። እሺ።
እና ከላይ እንደነገርኩ የእናንተ ድርጅት የሚያስፈልገው የሰው ኃይል አስተዳደር ስለሆነ ለቦታው ብቁ ስለሆንኩኝ ይዤ የመጣሁት በቅቻለሁ።
የስራ ልምድስ አለህ?
አዎ፣ የአንድ ሪል ስቴት ድርጅት ላይ ለ5 ዓመት በብቃት ያገለገልኩበት ወረቀት አለኝ።
እስኪ CV ን አሳየኝ። እሺ። ስማ፣ ይህ ዲግሪ እውነተኛ ማስረጃ ነው ወይስ ደግሞ ጭርተራ ሰርተው ነው?
እንዴ ጌቴ፣ የእውነተኛ ማስረጃ ነው። ከፈለጉም ማረጋገጥ ይችላሉ ወስደው። ይቅርታ አድርጉልኝና ጌቴ፣ fake ዲግሪ ጭርተራ ነው እንዴ የሚሰራው?
ምን ማለት ነው? እኔን አሰርተሃል እያልከኝ ነው?
በፍጹም እኔ እንደዛ ማለት አይደለም። እርሶ በምን አወቁ ብዬ እኮ ነው። በምን አወቁ?
ምን? እኔኑ interview እያደረግከኝ ነው? ና ና፣ እንግዲህ ወንበር ልቀይርልህ። ና ና፣ ወንበር ልቀይር አይሻልህም?
ይቅርታ አለቃ፣ እኔ ለማለት የፈለኩት ጓደኛዬ መመረቂያ ጽሁፉን በዚህ ዙሪያ መስራት ስለፈለገ ነው እንጂ ለሌላ አይደለም።
ለማንኛውም አሁን በተናገርከው ምክንያት ነጥብ ተቀንሶብሃል። Minus። ጥሩ። ታዲያ አሁን ጥያቄ፣ አንድ የሪል ስቴት ድርጅት ላይ ከሰራህ ለ5 ዓመት ያው ለምን ለቀክ?
ለቅቄ የወጣሁት ድርጅቱ እኔ ስቀጠር 50 ሚሊዮን ብር ካፒታል ነበረ። በ5 ዓመት ውስጥ ግማሽ ቢሊዮን ብር ከፍ አድርጌው ደሞዜና ጥቅማ ጥቅሜን ግን ሊጨምርልኝ አልቻለም። ምን እሰራለሁ እኔ እዛ ድርጅት? እስቲ አንተ ንገረኝ።
የታለ? እና ገና ለገና 5 ዓመት ሰራው ብለህ ነው ጥቅማ ጥቅም የጠየቅከው?
ምን አለበት ድርጅቱ ሲያድግ እኔ ባድግ? ማደግ የለብኝም?
ከድርጅቱ እኩል ልታድግ? ስማ፣ እዚህ ድርጅት ውስጥ እንኳን ለ5 ዓመት ለ10 ዓመት አገልግለው ድንቡሎ አይጠይቁም። ስለዚህ አታስፈልገንም።
ለምን?
ምንም ምንም። ምንም የማያውቁትን ሰራተኞቼን መጥፎ ነገር ስለምታስተምርብኝ ለዛ ነው ማባረር።
ምንድን ነው መጥፎ ነገር?
እንዴ ከዚህ በላይ ምን መጥፎ ነገር አለ? ሰራተኞቹን ጥቅማ ጥቅም እንዲጠይቁ ማሳሰብን የሚያክል መጥፎ ነገር አለ እንዴ? የለም። ጥቅማ ጥቅም ጥቅማም። ውጣ ውጣ! እስካሁን እዚህ ነህ? ውጣ!
ኧረ በእናትህ እባክህ
ተይ ተይ! አንተ ውጣ! ሞኝ ምን አይነቱ ነው? እኛ የምንፈልገው ግዴታውን እንጂ መብቱን የማይጠይቅ ሰራተኛ ነው። ይሄ እዚህ ጥቅማ ጥቅም፣ ልዩ ጥቅም፣ ስንት አይነት ሰው አለ እዚህ። ከነሱ ወዲያ። Hi፣ ሰላም ሰላም፣ አፍ በይ። Hi፣ እንኳን በደህና መጣሽ።
እንኳን በደህና ቆየኸኝ።
ስለዚህ ዛሬ የመጣሽው የድርጅታችንን ክፍት ቦታ ልትሞይ ነው።
አዎ፣ ራሴን ለማስተዋወቅ ያህል ያው ሳራ እባላለሁ። ያው ምንም ያህል ዲግሪ ባይኖረኝም በአንድ ድርጅት ውስጥ የማናጀሩ ጸሐፊ ሆኜ ለአንድ ዓመት ያህል አገልግያለሁ።
እኔ ላገልግል። እሺ።
እና ከእለታት አንድ ቀን በእንግሊዝኛ 15 ሚሊዮን ብር ይከፈል የሚለውን 50 ሚሊዮን ብር ብዬ በመጻፌ ተባረርኩ።
ተባረርኩ? ምን አይነት የማይረቡ ናቸው? ልንገርሽ አንድ ነገር፣ ደግ አደረግሽ፣ ቀረሽባቸው እንጂ አይቀርብሽም።
እና እናንተ ብትቀጥሩኝ በባለፈው ድርጅት የሰራሁት ስህተቴን ላለመድገም እጥራለሁ። ያው CV ን ለማሳየት ያህል ደግሞ።
No, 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 no፣ CV ማየትም አይጠበቅብህም፣ አይጠበቅም። አምኜሻለሁ፣ ያልሽውን በሙሉ አምኜሻለሁ።
እና ልትቀጥረኝ ነው?
አሁን ያለንበት ወር ምንድን ነው?
ሚያዝያ፣ ሚያዝያ ነው።
ሚያዝያ፣ ሚያዝያ፣ ከባለፈው የካቲት ወር ጀምሮ እዚህ መስሪያ ቤት ተቀጥረሻል፣ ስራ ጀምረሻል።
በጣም ነው የማመሰግነው።
ምንም ችግር የለውም። ምንም ችግር የለውም። የባለፈውንም የወር ደሞዝ ትበያለሽ። እንዲሁ ስታስቢ ነበር። ይሄ ራሱ ብቻውን ክፍያ አለው። ከዚህ ወርም በኋላ መምጣትም አይጠበቅብሽ። ባለሽበት ደሞዝ እንልካለን። ስልክሽ እዚህ ላይ አለ። እሺ እናመሰግናለን። እሺ በቃ ሂጂ፣ እዚህ ትቆያለሽ።
አዎ፣ በአንድ ሪል ስቴት ላይ ለ5 ዓመት የሚያሳይ በብቃት የቆየሁበት።
ለ5 ዓመት በብቃት ሳገለግል መቆየቴን የሚያሳይ የስራ ልምድ አለ።
በብቃት ሳገለግል የሚያሳይ መቆየቴን የስራ ልምድ አለኝ። ልክ አይደለው? ማርያም ልክ አልሆንኩኝ በጣም።
በብቃት ሳገለግል እናመሰግናለን። እሺ በቃ ሂጂ፣ እዚህ ትቆያለሽ። ተጋለግሽ ተጋለግሽ፣ ቀረሽባቸው እንጂ አይቀርብሽም።
እና እናንተ ብትቀጥሩኝ በባለፈው ድርጅት ያጠፋሁት ስህተቴን ላለመድገም እጥራለሁ።
ቀጥሻለን። ብትሳሳችስ ብትደግሚውስ?
እኛንም እያሳክን እኮ ነው እንዴ።
ሰላም፣ እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ። ሰላም፣ እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ። ሰላም፣ እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።